ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የዱለት አሰራር የሚያሳይ ቪዲዮ ነው። አሁን ወደ አሰራሩ ሄዳለሁ፣ አብራችሁኝ ኑ። እሺ፣ በመጀመሪያ ጨጓራውን በደንብ አድርጌ ማጠብ ነው። በደንብ ማጠብ አለብን እና በደንብ እስከሚለቅ ድረስ አጥበዋለሁ። ልክ እንደዚህ እንደምታዩት። እና ከላይ ያለውን ከውስጥም ያለውን ነጩን ክፍል እንደዚህ ማውጣት አለብን። ከላይ ያለው ቆዳውንም በደንብ መፈቅፈቅና ማጽዳት አለብን። በደንብ አድርጌ ካጠብኩት በኋላ በመቀጠል የማደርገው ሙቅ ውሃ አሞቅና ሙቅ ውሃ ውስጥ እየነከርኩኝ ትንሽ እየነከርኩ እያወጣው እፈቀፍቀዋለሁ ማለት ነው። በጣም ብዙ ማቆየት አይጠበቅብንም። የተወሰነ ደቂቃ ካቆየነው በኋላ አውጥተን መፈቅፈቅ ነው፣ እንደዚህ በደንብ እንዲለቅልን እና እንደዛ እያረኩኝ አጸደዋለሁ በደንብ የላኛው እስከሚለቅ ድረስ። የዚህ ሀገር ለነገሩ ብዙ እንደ ኢትዮጵያ እንትን የለውም፣ አረንጓዴ አይደለም። ታጥቦ ነው የሚመጣው መጀመሪያም ሲመጣ እና ነጭ ነው። ግን እንደዛም ሆኖ በደንብ አድርጌ በሙቅ ውሃ ውስጥ እየነከርኩኝ ልክ እንደዚህ እንደምታዩት እየፈቀፈቅኩ አጸደዋለሁ። በደንብ አጥቤ ከጨረስኩና ካጸዳው በኋላ የማደርገው መቆራረጥ ነው። መጀመሪያ ልክ እንደ ፓስታ እንዲሆን ጠቅልለን እንከትፈዋለን፣ ረዘም ረዘም እንዲል ማለት ነው። ከዛ የጠቀለልነውን እየፈታን ልክ እንደዚህ እንደምታዩትኝ አንድ ላይ ያረኩኝ እከትፈዋለሁ። በደንብ እንዲደቅልን የሚያደርገው እንደዛ ስናረገው ነው። ስለዚህ መጀመሪያ እንጠቀልልና ከዛ ከከተፍነው በኋላ እንዘረጋዋለን የጠቀለልነው። ከዛ ሁሉንም ሰብስበን አንድ ላይ መክተፍ ነው። ልክ እንደዚህ እንደምታዩት በደንብ ቆንጆ ሆኖ ይደቅልናል ማለት ነው። ሙልጭ ሙልጭ እያለ እንዳያስቸግረን ከፈለጋችሁ፣ በጣም እንትን ለመክተፍ እንዳያስቸግራችሁ ሙቅ ውሃ ውስጥ የተወሰነ ደቂቃ ብታቆዩትም እንደዛ ማድረግ ይቻላል። ስለዚህ እንዳይሙለጨለጭ ያደርግልናል ማለት ነው። ስለዚህ በዚህ መሰረት በደንብ አድርጌ ከትፈዋለሁ። ልክ እንደዚህ እንደምታዩት በደንብ አድርጌ ከትፌ ጨርሻለሁ። በመቀጠል ስጋውን ነው የምከትፈው። ይሄን የምታዩትን ስጋ ነው የምንጠቀመው። ካልተሳሳትኩኝ የጎድን ስጋ ነው የሚባለው። ከተሳሳትኩ ታች comment ላይ ጻፉልኝ። እሱንም ልክ እንደዛው ድቅቅ አድርጌ ከትፈዋለሁ። መጀመሪያ በረጃጅሙ ካረኩ በኋላ ከዛ በኋላ ለመክተፍ እንዲመቸኝ እንደዛ ካረኩ በኋላ ድቅቅ አድርጌ ነው የምከትፈው። ልክ እንደዚህ እንደምታዩት እሱንም በደንብ አድርጌ አደቀዋለሁ። በዚህ ሀገር ሁሉም ነገር ተቆራርጦ ስለሚመጣ በጣም አስቸጋሪ ነው ስጋውንም ለመለየት እና እንትን ለማለት። ሌላው ደግሞ ዱለት ስንሰራ ላት እናደርግበታለን። ግን የዚህ ሀገር በግ ላት የለውም ማለት ነው፣ ላቱ አይመጣም። ስለዚህ ካለ ላት ነው ማለት ነው የምንሰራው። ሁሉ ነገር እነሱ እዛው አዘገጃጅተው ስለሚያመጡ ውስጡ ላት አብሮ አይመጣም። እንደምታዩ ስጋውን ከትፌ ጨርሻለሁ። ቀጣዩ የሚሆነው የጉበቱን ስጋ መክተፍ ነው። መጀመሪያ ከመክተፋችን በፊት መላጥ አለብንና በቢላ ወይም በሌላ ነገር መታ መታ ማድረግ አለብን እንዲላጥልን። ከላይ ያለች ስስ ነገር አለች የምትላጥና በደንብ ከመታነው በኋላ የምፈልገውን ያህል ነው የምቆርጠው። መጀመሪያ እኔ ሁሉንም አልጠቀምም። ስለዚህ የምፈልገውን ያህል ከቆረጥኩ በኋላ እንደ መላጥ እንዲመቸን መታ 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 ስናደርገው በቀላሉ ይላጥልናል። ከመታነው በኋላ በቀላሉ ልክ እንደዚህ ይላጥልናል። ዱለት ስንሰራ በጣም የሚያስቸግረው ነገር ጨጓራው ነው እንጂ ሌላው ነገር በጣም ቀላል ነው ለመክተፍ። ስለዚህ ጉበቱንም ልክ እንደዛው በደንብ አድርጌ ከትፈዋለሁ።
እንደምታዩት ጉበቱንም እንደዚህ አድርጌ በደንብ አድርጌ ከትፌዋለሁ። ቀጣዩ የሚሆነው ኩላሊቱን ነው። ኩላሊቱንም ለመላጥ እንዲመቸን መጀመሪያ በቢላው መታ መታ እናደርገዋለን። ከዛ በኋላ በቀላሉ ነው ውልቅ ብሎ የሚላጠው፣ አያስቸግረንም። ልክ እንደዚህ እንደምታዩት ቆንጆ ሆኖ ነው የሚላጠው። መሀል ላይ ነጭ ነገር አለች። እሷን ቀስ ብለን ማውጣት አለብን ቆርጠን። ስለዚህ እሱን ካወጣው በኋላ እሱንም እንደዛው በደንብ ድቅቅ አድርጌ ከትፈዋለሁ። እሺ፣ ሁሉንም ከትፌ ጨርሻለሁ። አሁን እንደምታዩት መጥበሻዬን ጥጃለሁ። መጥበሻው በጣም መጋል አለበት። መጀመሪያ እሳቱን ደግሞ high ላይ ማድረግ አለብን፣ አለበዛ በጣም ብዙ ውሃ ነው የሚያወጣው። እሳቱን high ላይ አድርገን መስራት አለብን። ስለዚህ ትንሽዬ ዘይት አረጋለሁ። ብዙ ዘይት አላረግም፣ ምክንያቱም ቅቤ ስለሚደረግበት ዘይት አያስፈልገውም። ዘይቱ ሲግል እንደዚህ አድቅቄ የከተፍኩት ያዘጋጀው ሽንኩርት አለ። ግማሹን ነው የምጨምረው። መጀመሪያ ሁሉንም አልጨምረውም፣ ግማሹን ጨምሬ ነው ማቁላለው። ትንሽ ሽንኩርቱን ካበሰልኩት በኋላ በመቀጠል ጨጓራውን አረጋለሁ። ጨጓራው የራሱ ውሃ ያወጣልና ስለዚህ እሳቱን high የምናደርገው ለዛ ነው፣ ብዙ እንዳያወጣ ማለት ነው። እስከሚጨርስ ድረስ አበስለዋለሁ። ከፈለጋችሁ ውሃ ማፍሰስ ይቻላል። እኔ ግን እንደዛ አላረኩኝም፣ ዝም ብዬ ነው ያበሰልኩት። ምክንያቱም እሳቱ high ከሆነ ብዙ አያወጣም። እሺ፣ እንደምታዩት የራሱን ውሃ እንደዚህ ከጨረሰ በኋላ የቀረውን ሽንኩርት አረጋለሁ። ቅድም ያረኩት ሽንኩርት በደንብ ጨጓራ ውስጥ እንዲገባ ያደርገዋል እና አብሮት ይበስላል። ይሄኛው ግን ከሌሎቹ ጋር ስለሆነ የማበስለው ለዛ ነው በደንብ እንዲበስል አልፈለኩም ሁሉም አንድ ላይ። ስለዚህ እንደዚህ ሽንኩርቱንና ጨጓራውን ካበሰልኩ በኋላ የተከተፈ ነጭ ሽንኩርት አደርጋለሁ። እንደምታዩት ልክ እንደዚህ ከበሰለ በኋላ በደንብ ውሃውን ከጨረሰ በኋላ የቀሩትን ጨምራለሁ። ስጋውን፣ ጉበቱን፣ ኩላሊቱን በየተራ ጨምራለሁ ማለት ነው ሁሉንም። ትንሽ የተወሰነ ከለብ ለብ አድርጌ ካበሰልኩ በኋላ በመቀጠል ቅመማ ቅመሞቹን ጨምራለሁ። መጀመሪያ ኮረሪማ አድርጌ አረጋለሁ። በመቀጠል ትንሽ ቁንዶ በርበሬ አረጋለሁ እና ጨው ጨምራለሁ። እሺ፣ አሁን በመቀጠል ያው ሚጥሚጣውን ነው የማደርገው። ሚጥሚጣ እንደ መጠኑ የምትፈልጉትን ያህል ማድረግ ትችላላችሁ እና እንደዚህ የምትፈልጉትን ያህል ሚጥሚጣ ማድረግ ነው ማለት ነው። እንደሚያቃጥል ከፈለጋችሁ ሚጥሚጣ ጨመር ማድረግ ይቻላል። በመጠኑ ማድረግ ይቻላል፣ ችግር የለውም እንደ ምርጫችሁ። ግን ሚጥሚጣ በደንብ ሲሆንበት እና ቅመማ ቅመሞች በደንብ ሲደረጉ ይጣፍጣል በጣም። እኔ አንድ የሾርባ ማንኪያ ያህል ሚጥሚጣ አድርጌበታለሁ።
በስተመጨረሻ ቅቤ ነው የማደርገው። አሁን እሳቱን አጥፍቻለሁ። እሳቱን ካጠፋው በኋላ ደቆ የተከተፈ ቃሪያ አረግበታለሁ። እንደምታዩት በስሎ ወጥቷል። የዛሬው ቪዲዮ እንግዲህ ይህን ይመስላል። በጣም ቆንጆ ነው። በጣም ነው የሚጣፍጠው። እኛ በጣም ወደነዋል። የበሰለ ነው እየሰራሁት እኔ። ጥሬ ከፈለጋችሁ ጥሬ መስራት ይቻላል። እኔ ግን በደንብ አብስዬ ነው የሰራሁት። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ comment አድርጉ። በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ቆዩኝ። Thank you for watching, bye.